ኢትዮ ቴሌኮምና የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ ግብር ክፍያን በቴሌብር ለመፈጸም የሚያስችል ስርዓትን ዛሬ ተግባራዊ አድርገዋል። ይህ ስምምነት የአዲስ አበባ ከተማ አስተዳደር የደረጃ ሐ ግብር ከፋዮች የቴሌብር የዲጂታል ክፍያ ስርዓትን ተጠቅመው የ2014 በጀት ዓመት ግብራቸውን በወቅቱ እንዲከፍሉ የሚያስችል ነው ተብሏል።
ግብር ዜጎቻችን ካሉበት ሆነው መክፈል እንዲችሉ፣ እንግልት እንዲቀንስ፣ በተለይ ደግሞ ያለንበት ወቅት season ኡ እንደምታውቁት ዝናባማ ወቅት ነው። እዚህ ግብር ለመክፈል በሚያደርጉት ጉዞ እንዳይንገላቱም ነው። ካሉበት ሆነው በያዙት የሞባይል ቀፎ ከድምጽ ባለፈ ግብራቸው እንዲከፍሉ የማስቻል ስራ ወይም system የዘረጋ ነው ማለት ነው።
በተለይ የደረጃ ሐ ግብር ከፋዮች ግብሮቻቸውን የሚከፍሉበት ወቅት ስለሆነ ግብር ከፋዮቻችን ወደ ግብር መክፈያ ጣቢያ በቀጥታ መምጣት ሳይጠበቅባቸው ባሉበት ቦታ ሆነው የስልክ መልእክት ይደርሳቸዋል። ያንን የስልክ መልእክት መነሻ አድርገው የቴሌብር application ን በመጠቀም ግብሮቻቸውን ባሉበት ሆነው እንዲከፍሉ የሚያስችል platform ነው ማለት ነው ዛሬ ተግባራዊ ያደረግነው።
ኢትዮ ቴሌኮም የቴሌብር አገልግሎት በጀመረበት ባለፈው አንድ ዓመት 21.5 ሚሊዮን ደንበኞችን ማፍራት፣ ከ26 ቢሊዮን ብር በላይ ገንዘብ ደግሞ እንዲዘዋወር አስችሏል። በአዲስ አበባ ከተማ የሚገኙ 330 ሺህ በላይ የደረጃ ሐ ግብር ከፋዮች በቴሌብር ክፍያቸውን እንዲፈጽሙ በተዘረጋው ስርዓት ደግሞ እስከ ትላንት ድረስ 3.8 ሚሊዮን ብር ክፍያን መፈጸም ተችሏል። በዚህ መሰረት ክፍያቸውን ያልፈጸሙ የደረጃ ሐ ግብር ከፋዮችም በክፍያ ስርዓቱ ግብራቸውን እንዲከፍሉ ቀላል ስርዓት መዘርጋቱም ተነስቷል።
ሐመሩ ሐ ግብር ከፋዮች ቁርጥ ግብር የሚከፍሉ አሉ። ቁርጥ ግብር ማለት የሚታወቅ በየአመቱ የሚከፍሉት ማለት ነው። ይህንን ቢሮ ስለሚያውቅ ለነዚህ ደንበኞቹ ምንድን ነው የሚያደርገው? አጭር መልእክት SMS ይደርሳቸዋል ማለት ነው። ያንን reference ብቻ ነው የሚያስገቡት ማለት ነው። ያን አስገብቶ ክፍያውን ይፈጽማሉ። ክፍያውን ከፈጸሙ በኋላ መክፈላቸው ማረጋገጫ መልሶ text ይደርሳቸዋል ማለት ነው። መጥተው ግብራቸውን ደግሞ ምን የሚያደርጉ አሉ፣ የሚያስተምኑ አሉ። ግብሩ ከተተመነ በኋላ ግን በቴሌብር አማካኝነት ከፍለው ይሄዳሉ ማለት ነው።
የገቢ ግብር ክፍያን በቴሌብር ለመፈጸም የሚያስችለው ይህ ስርዓት ደንበኛው በብዝሃ ባንኮች በቴሌብር አማካኝነት ክፍያን መፈጸም የሚያስችል መሆኑ ቀድሞ የነበረውን የመንግስት የገንዘብ እንቅስቃሴ በአንድ ባንክ ብቻ የማድረግ ስርዓትን እንደሚያሻሽል ተነስቷል። ከዚህ ባለፈ ግን የክፍያ ስርዓቱን በማዘመንና ብልሹ አሰራርን በማስቀረት በኩልም ሚና እንደሚኖረው ተገልጿል።
እንግልት ይቀንስልናል። ሁለተኛው የግብር አሰባሰብ ስራችንን በተሻለ ሁኔታ ያሳልጥልናል። ስለዚህ ከዚህ ቀደም በተበጣጠሰ መንገድ የምንሰበስባቸው ገንዘቦች በተደራጀ መንገድ ዘመናዊ ቴክኖሎጂን ተጠቅሞ ስለሚሆን ይህንን ውጤታማ ያደርገዋል። ይሄ ብቻም አይደለም፣ ሌብነት፣ ብልሹ አሰራርንም በመታገል በኩል የራሱን መልካም አስተዋጽኦ ያበረክታል ብለን እንወስዳለን።
በቀጣይ የደረጃ ሀሌታ ውሃና ለን እንዲሁም የፌዴራል ግብር ከፋዮችን በቴሌብር የክፍያ ስርዓት የገቢ ግብራቸውን እንዲከፍሉ ለማስቻል እየተሰራ መሆኑም ተገልጿል።